የቲና አባት የልጃቸውን ድብቅ ማንነት ምንም ነገር ሳያስቀሩ በስካር መንፈስም ነው እንበል ወይንም ሳይሰክሩ አውቀው ነው እንበል ብቻ ሁሉንም ነገር ዛሬ ላይ አንድ ባንድ አሁን ፍቅረኛዬ ለምትለው ልጅ እየተናገሩባት ይገኛሉ። ቲና ያልሰማችው ጉድ፣ እሷ ያለችው ሌላ ቦታ፣ አባቷ ያለው ሌላ ቦታ፣ ሁሉንም ነገር ሚስጥሯን እያወራባት ነው። እሷ ደግሞ ይሄ ያለፈ ታሪኳ ማንም ሰው እንዲሰማባት አትፈልግም። ድብቅ ማንነቷ ለማንም እንዲነገር አትፈልግም። አባቷ ግን ሁሉንም ነገር እያወራባትና ስሟ እንዲጠፋ እያደረገ ይገኛል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። በባለፈው እንዳያችሁት የቲና አባትና የቲና ፍቅረኛ ተቀጣጥረው ሳለ አባትየው እቤት ውስጥ በተዘጋጀለት አረቄ ምክንያት ያንን ሲጠጣ ቀጠሮውን እረስቶት እንቅልፍ ጥሎት እንቅልፍ ወስዶት ነበረና መጨረሻ ላይም እንግዲህ ፍቅረኛዋም ሲጠብቅ ሲጠብቅ ቆይቶ እንደ አጋጣሚ አባቷ ነቃና ልክ ሲደወልለት አንተ እስካሁን ድረስ ታስጠብቀኛለህ እንዴ ቀጠረኸኝ እንዴት ትቀራለህ ብሎ የቲና ፍቅረኛ ሲቆጣው ይቅርታ ስልኬ አጠገቤ አልነበረም ብሎ እንግዲህ የቲና አባት አሁን እንገናኝ እንዴ ሲለው እስካሁን አስጠብቀኝ አሁን እንገናኝ ትለኛለህ ብሎት ነበረ። የቲናን ፍቅረኛ ግን እንግዲህ ና ቶሎ በቃ ብለው ተገናኝተው ትንሽ እየጠጡ ጠይቆት ነበረና ስለ ቲና ህይወት ታሪክ እሷማ በጣም ቀበጥና አስቸጋሪ ልጅ ናት። ያው የሆነ መንግስት ሰራተኛ አገባለሁ ብሎ ጠይቆ የነበረና እሱን አግብታ ትንሽ እየኖረች እያለ ባሏን ገደለችው ብሎ ነበረ ያለቀው። ዛሬ ላይ እንግዲህ ያ የተጀመረ ድራማ ገደለችው የሚለው ላይ ነበር የተቋረጠውና ዛሬ አንድ ባንድ ሁሉንም ነገር ለፍቅረኛዋ በስካር መንፈስ እያወራ ይገኛል። እሷ የምትለው አባቴን እያሳከራችሁ እሱ ያወራውን ነገር ሁሉ ታምናላችሁ ወይ ነው። ግን ደግሞ አባትየው ሳይሰክር በፊት ነው የሚያወራን ይሏታል። እናም እንግዲህ አንድ ባንድ እንዴት ነበር እስኪ ሁሉንም ነገር ግልጽ በግልጽ አድርገህ አስረዳኝ ብሎ የቲና ፍቅረኛ አባትየውን ሲጠይቀው አባትየውም ደግሞ ሁሉንም ነገር አንድ ባንድ ምንም ሳይደብቅ ስለ ቲና ሕይወት ታሪክ ነገረውና እንዴት እንደዚህ ታደርጋለች? እንዴት ነው ታዲያ ሰው ገላ እሷ በነፃነት የምትንቀሳቀሰው? አለ። እናም አባቴ ና ቶሎ ብላኝ እቤት ሲሄድ ልክ እኔ ቤት ከደረስኩ በኋላ ያ አገባሁት ያለችውን ሰውዬ ገለዋለች። ልጅም እጇም ደም በደም ሆኗል እና እሱም ደግሞ ወርቋል። እንዴት አድርጋ ብትመታው ነው ግን የሞተው ሲል አይ ከጠረጴዛ ጋር ገፍትራ ጥላው ተጋጭቶ ነው የሞተው እና ምን አደረጋችሁት? የት አደረጋችሁት? እያለ ሲል እሱንማ እኔ የት እንዳደረገችው አላቅም፣ እኔ ሄድኩኝ፣ ከዛ በኋላ ምንም ነገር የማውቀው ነገር የለም ሲል እና አንተ ልጁ ሰውየውንም የሞተውንም አልቀበራችሁትም ብሎ ሲጠይቀው ቀብረዋለች እሷ፣ እኔ ግን ምንም የማውቀው ነገር የለም፣ እኔን ሂድ ራሴ ሁሉን ነገር እጨርሳለሁኝ ብላ አለችኝና እኔ ሄጃለሁ አለ አባትየው። እንግዲህ የቲና ፍቅረኛም እና ታዲያ እሷ እንደዚህ አድርጋ እንደዚህ የሰው ህይወትን አጥፍታ ነው በነፃነት የምትንቀሳቀሰው? እንዴት አስቻላችሁ እናንተ ሰው ገላችሁ እንደዚህ ዘና ብላችሁ ትሄዳላችሁ? ምንም ነገር የሰው ህይወት አያሳዝናችሁም አይደል? ብሎ እንግዲህ የቲና ፍቅረኛም አባትየው ላይ ጓብሎበታል። አባትየውም እኔ ምንም የማውቀው ታሪክ የለኝም እሷ ናት የገደለችው ብሎ ነው መልስ የመለሰው። እንደዛም እያለ እንግዲህ መጠጡን እሱ ክው እያደረገ እየጠጣ ይገኛል የቲና አባት። ያው መጨረሻ ላይ ቲናና ጓደኛዋም ሌላ የሆነ ችግር ስላለ ስለዛ ጉዳይ እየተመካከሩ ይገኛሉ። ያንን ነገር እንግዲህ እየተመካከሩ እያለ አንቺስ እንዴት ሆንሽ? ምን አዲስ አለ ስትላት፣ እባክሽን እኔ በጣም ዝብርቅርቅ ያለ ህይወት ውስጥ ነው ያለሁትኝ። ያንን እኔ ጋር የነበረ ፎቶ እኮ እንዴት እንዳገኙት አላውቅም፣ ከበት ውስጥ አድርገው ታግኝቻለሁ፣ ቁም ሳጥን ውስጥ ማለት ነው። እና ግን ፎቶውን አንስቼ አይቼው መልሼ እዛው ቦታው መልሼ ያለሁኝ አለቻትና ነገረቻት። ከዛም በኋላ እንግዲህ መጨረሻ ላይ እሷ ወደ ቤት መጣች። እማማና ወንዱ ልጅ ደግሞ እቤት ውስጥ ስላለፈ ስለ ልጅነት አብሮ ያደጉት ልጆች እዛ ስለ ሰፈር ልጆች እያወሩ ከት እያሉ በጣም እየሳቁ እየተጫወቱ ይገኛሉ። እሷም እንግዲህ ቤት አልነበረችም፣ አባቷም ቤት አልነበረም። መጣች። ቴና ስትመጣ ምንድን ነው እንደዚህ የሚያስቃችሁ ብላ ስትል አይ ስላለፈ የህይወት ታሪክ እኮ እያወራሁት የልጅነታቸውን ያሳለፉትን ከሰፈር ልጆች ጋር ምን ሲያደርጉ እንደነበረ ያን እያወራሁት እኮ እየሳቅን ነው አሏት። እማማ ደስ ይላል። አባዬ ግን የት ሄዶ ነው ስትል አባትሽ የለም፣ የት እንደሄደማ እንዴት እናውቃለን? ለእኛ የት እንደሄደ ይነግረናል እንዴ ብላ ጠየቀችና አይ ነግሯችሁ ከሆነ ብዬ ነው አለች። አይ አልነገረንም ብለው እማማ መለሱላት። እሺ በቃ እናንተም ወሬያችሁን ቀጥሉ፣ ተጫወቱ፣ እኔም እስኪ ልሂድና class ያረፍ ልበል ብላ ሄደች ቲና። እና አሁን እውነት ለአባቱ አስባ ይመስልሃል ብለው ሲሉ እማማ እንዴ አክስቴ አባቷ እኮ ነው፣ ምንም ቢሆን እኮ ምንም ቢጠጣ ምንም ነገር ቢበድላት እኮ ማሰቡ አይቀርም አባቷ አይደል እንደ አክስቴ እንደዚህ አትበይ ብለው አላት። እንግዲህ እማማም ወሬያቸውን ቀጠሉ ከልጁ ጋር። ከዛ በኋላ እንግዲህ እንደዛም ሳለ እሷ ገብታ ስልክ ብደውልም አያነሳም አባትየው። ቲናም እንግዲህ ገብታ ክላሷ ተኛች። መጨረሻ ላይ አባትየው ከች ብሎ ወደ ቤት ገባ። እንዴት አመሻችሁ ብሎ እንትን ሰላም ተጠየቃቸውና ደህና መሸህ፣ እንዴት ነህ? ቲና እኮ እየፈለገች ነበረ ብሎ አላቸው። የት ሄደህ ነው ሲሉት እኔ ጓደኛዬ ጋ ነው የት እሄዳለሁኝ ብሎ አለ። አይ ቲና በጣም አስባለኝ ብዬ እኮ ነው ብሎ ስላቸው ልጁ ምን ያሳስባታል የሄድኩት ጓደኛዬ ጋ ነው ብሎ እሺ የት ሄዳ ነው አሁን? ተኝታለች class ገብታ ብሎ አላቸውና እሺ በቃ እስኪ ሄጄ ላያት እንዴት እንደዋለች ውሎዋ እንዴት ነው እንደነበረ ብሎ አባትየውም ወደ ቤት ሄዴ። ከዛ በኋላ መኝታዋ ላይ ተኝታ ነበረ። ቲና ቲና መጥቻለሁ አሰሚም እንዴ ወይስ እየሰማሽ ነው ዝም የምትይኝ አላት። ብድግ አለችና ለምንድን ነው ስልክ የማታነሳው የት ሄደህ ነው ስትለው ባላነሳ መብቴ ነው ምን አገባሽ በገዛ ስልኬ። እሺ ዛሬም ጠጥተሃል አይደል? አዎ ጠጥቻለሁ። እና ምን አገባሽ በገንዘቤ ስለጠጣሁኝ አንቺ ምን ጨነቀሽ አለና መለሰላት። ከማን ጋር ነበር የዋልከው? ከማን ጋርም ልገናኝ ከማን ጋር ለዋል አንቺ ይመለከትሻል? የዋልኩበትን ሁላ ልነግርሽ ትፈልጊያለሽ አለና እንግዲህ ቲናን አባቷ ገለመጣት። ስሙን ጠራችና ፍቅረኛዋን ከሱ ጋር ነው የዋልከው አይደል? ከሱ ጋር ነው የተገናኘው አይደል? ስትለው አይ ከሱ ጋር አልተገናኘሁም። ለምን ብዬ ነው የምገናኘው? እንዳትዋሸኝ ሁሉንም ነገር ስትለው ለምን ብዬ ዋሽሻለሁ? ማን ስለሆንሽ ነው የምዋሽሽ ብሎ ነው የመለስላት አባትየውና ከዛ መጨረሻ ላይ እንግዲህ ይልቁንስ እርቦኛል ተነሽ እስኪ የሚበላ ነገር እንዳለ አምጪልኝ አላት። ለመጠጥ የምታወጣው ገንዘብ መብላት አቅቶህ ነው ለምን አትበላም? በባዶ ሆድህ ከምታቃጥለው መጠጥ ብቻ እየጠጣ ስትለው ያን አይመለከትሽም፣ አንቺ የምትሰሪው ምግብ በጣም ጥሩ ስለሆነና ስለሚጣፍጠኝ ያንቺን ምግብ ፈልጌ ነው። አሁን ተነሺ ወሬ አታብዢ፣ ሂጂና አምጪልኝ ወሬኛ አላት። ተነስታ እሷ እንግዲህ ለአባቷ ምግብ ልታቀርብ ጉድ ጉድ እያለች ሄዳለች። በዛው ሄዳ እያለ እንግዲህ ያው ምግቡም አልመጣም ተሰርቶ ነው መሰል ገና የሚመጣው ቀጣይ ላይ ይቀርብ ይሆናል እናየዋለን። ከዛ በኋላ እንደዛ እያለ እንግዲህ ቲናና ፍቅረኛዋ የሆነ ቦታ ተቀጣጥረው ነበረና ሄዱ። ልክ ስትሄድ መንገድ ላይ የሆነ ጭር ያለ ቦታ ምንም ደስ የማይል ቦታ ነው ፍቅረኛዋ ቀጠራትና እዚህ ለምን ቀጠርከኝ? እንዴት ነህ ፍቅሬ ደህና ነህ ብላ ሳመችው። ከዛን እዚህ ለምን ቀጠርከኝ? ሌላ ቦታ አይሻልም እንዴ? ይሄ እኮ በጣም ነው የሚያስጠላው ደስ አይልም ስትለው አይ እዚህ ጋር ፈልጌ ነው እዚህ ይሁን እዚህ ነው የሚሻለን አለና መለሰላት። እናም እሺ ግን ሌላ ቦታ ቢሆን ይሻል ነበር አለችው። አይ ይሄን ፈልጌ ነው አለና ያንን መጀመሪያ ላይ አግብተሽ የገደልሽውን ሰውዬ የት ነው ያደረግሽው ብሎ ሲነግራት በጣም ደነገጠች። በጣም በቃ ውዝግብግብ አለች፣ ግራ ግብትብት አላት። ምክንያቱም ይሄ የተደበቀ ማንነቷ ነው። ድብቅ ማንነቷን ደግሞ ማንም ሰው እንዲያውቅባት አትፈልግም ነበር እና በጣም ግራ ተጋብታ ለምንድን ነው እንደዚህ የምትለኝ? አባቴ ሰክሮ ያወራህን ሁላ ነው እንደዚህ የምታምነው አለችውና አይደለም ሳይሰክር በፊት ወይም ሳይጠጣ በፊት ነው ያወራኝ ገለሽዋል፣ የት ነው ያደረግሽው ሲላት አልገደልኩትም አባቴ ስለሰከረ ብቻ ነው ይህን ሁሉ ወሬ ያወራህ ብላ እንግዲህ እንደለመደችው ልክ ማማንና ያን ልጁን እንደዋሸቻቸው አለቃቀሰችበት። ስታለቃቅስ እና ታዲያ አባትሽ እየዋሸኝ ነው ማለት ነው ሲላት ፍቅረኛዋ አዎ እየዋሸህ ነው፣ አባቴ እኮ ሲሰክር በጣም ብዙ ወሬ ነው የሚያወራው አለችው። ከዛም እሺ እንደዛ ነው እንዴ ያላት። አዎ በቃ እንደዛ ነው፣ ውሸቱን ነው እሱን እንዳታምነው ሰክሮ ያወራን ሁላ አትመነው ብለው መጨረሻ ላይ ያው ልሂድ መሄድ ያለብኝ ብላ በጣም ተደናግጣለች። እሺ ብሏት ሄዳለኝ ማለት ነው። እንግዲህ መጨረሻ ላይ ምን ይሆናል የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለቤት አዲስ የሆናችሁ subscribe አድርጉ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አዲስ ወይ subscribe አድርጉ፣ እመልሳለሁ። Comment ብቻ አስቀምጡ። መምጣታችሁ ካልቀረ like አድርጉኝ፣ አበረታቱኝ። ውድ ሀገሬ ልጆች እንግዲህ የቲና ህይወት ይህን ይመስላል። ድብቅ ማንነቷ እየወጣባት ይገኛል። አባቷ ለምንድን ነው ይህንን ድብቅ ማንነቷን እንደዚህ አድርጎ ይፋ ማድረግ የፈለገው የሚለውን ደግሞ መጨረሻውን አብረን የምናየው ይሆናል። እኔ ግን በጣም እየተገረምኩኝ ነው። ምክንያቱም አባት ለልጁ ይህንን ያህል ክፉ ሲሆን አይቼ ስለማላቅ፣ እዚህ ጋ ግን አባትየው በጣም ለልጁ ክፉ ነው፣ መጥፎ ነው ብዬ ነው የማስበው። ለማንኛውም እናንተ ምን ትላላችሁ? ሀሳብ አስተያየት በ comment። Bye bye።